ሰላም ሰላም፣ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በርካታ ስፖርታዊ ጉዳዮችን ባናነሳም ስለ ትውልደ ኢትዮጵያዊ መልካሙ የምላችሁ ጉዳይ አለ። በሊቨርፑል መድመቁን ቀጥሎበታል። ስለሱ ምነግራችሁ ጉዳይ አለ። Subscribe ሳታደርጉ ይህንን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ የደወል ምልክቷን በመጫን በየቀኑ በየዕለቱ አዳዲስ ፈጣን ወቅታዊ ስፖርታዊ ጉዳዮች እንዲደርሳችሁ ማድረግ ትችላላችሁ። Subscribe ያደረጋችሁ ደግሞ like like በማድረግ አብሮነታችሁን አሳዩኝ። ይመቻችሁ። እንግዲህ ስለ መልካሙ የምነግራችሁ ጉዳይ በመጀመሪያም ባለፈው ጨዋታ ላይ ከ6 ቀን በፊት በተደረገ ጨዋታ ላይ የመጀመሪያ ጎሉን ማስቆጠር ችሏል። የመጀመሪያ ጎሉ ለሊቨርፑል አይደለም፣ በተለይም ደግሞ ለሊቨርፑል በዋና ቡድን ተሰልፎ በተጫወተበት ወቅት ነው ያንን ያስቆጠረው። በባለፈው በ pre-season ም የመጀመሪያ ጎሉን በሊቨርፑል ማሊያ ማስቆጠሩ ይታወሳል። ነገር ግን አሁን ላይ ግን እንደ ውድድር ወይም ደግሞ እንደ ሊግ ባለው ውድድር ላይ ደግሞ የመጀመሪያ ጎሉ ማስቆጠር ችሏል። ይህንን ጎል ማስቆጠር የቻለው በኤቨርተን ላይ ነው። ኤቨርተን ላይ ቡድኑ 4-1 4-0 ባሸነፈበት ወቅት ነው የመጀመሪያ ጎሉን ማስቆጠር የቻለው። መልካሙ ከእንግሊዝ ሚዲያዎች በጣም ትልቅ ሙገሳን ነው እያገኘ የሚገኘው። በተለይም ደግሞ ሊቨርፑላውያኑ ይህንን ድንቅ ተጫዋች ማስፈረማቸው ወይም ደግሞ በዚህ የክረምት የዝውውር ይህንን ድንቅ ተጫዋች ማስፈረማቸው ወደፊት በጣም እንደሚጠቅማቸውና ድንቅ ተጫዋችን ማስፈረማቸው ትልቅ ዝውውርን እንደፈጸሙ ነው ያንን እያወሩ ነው የሚገኙት። በተለይም ደግሞ ይሄ ተጫዋች የአጥቂ ተጫዋች ነው። የአጥቂ አማካኝ ተጫዋች ነው። በጣም ኳሶችን ይሞክራል። ከዛ በተጨማሪም ደግሞ ኳሶችን ወደፊት በመውሰድ ደግሞ በጣም ድንቅ እንደሆነ ነው እየተነገረለት የሚገኘው። በዛሬውም ዕለት ይኸው ተጫዋች በጣም ድንቅ ብቃቱን ማሳለፉ ነው ዛሬ የወጡ መረጃዎች እያሳዩ የሚገኙት። ባየር ሙኒኮችም የዚሁ ተጫዋች ፈላጊዎች እንደነበሩ ነው እየተጠቀሰ የሚገኘው። ባየር ሙኒክ ፈልጎታል፣ ማንቸስተር ሲቲም ፈልጎታል። ከዛ በተጨማሪም ደግሞ ሆፈንሃይሞች ራሳቸው ማጣታቸው ምናልባት ሊቆጩበት እንደሚችሉ ነው እየተጠቀሰ የሚገኘው። ዛሬ አንድ መረጃ ላይ እንዳገኘሁት ከሆነ መልካሙ በጣም ጥሩ youngster እንደሆነ ነው እየተዘገበለት የሚገኘው። በጣም super talented ከመሆኑም በላይ ደግሞ versatile፣ ቦታዎችን በፈለገበት ቦታ ገብቶ መጫወት የሚችል ተጫዋች መሆኑን ነው። ከዛ በተጨማሪም በቀኝ flank መጫወት ይችላል፣ በቀኝ መስመር መጫወት ይችላል፣ በግራ መስመር በክንፍ በኩል መጫወት ይችላል። እነዚህ ብቃቶቹ በእንግሊዝ ሚዲያዎች እያስወደሱት ይገኛሉ። ይህ ትውልደ ኢትዮጵያዊ መልካሙ ፍራውንዶርፍ በሊቨርፑል የተሳካ ጊዜን እያሳለፈ ሲገኝ በሊቨርፑልና የእንግሊዝ መገናኛ ብዙኃን እየተሞገሰ ይገኛል። ከደቂቃዎች በፊት በተጠናቀቀው የ18 ዓመት በታች ቡድን ጨዋታ ላይ ኒውካስልን ቡድኑ 4-1 ሲያሸንፍ ድንቅ ብቃቱን ማሳየት መቻሉ ነው ዛሬ የወጡ መረጃዎች እያሳዩን የሚገኙት። እንግዲህ ይህ ትውልደ ኢትዮጵያዊው ተጫዋች ሀገራችንን በደንብ እያስጠራ ይገኛል። እርግጥ ነው አሁን ላይ ለኢትዮጵያ ጨዋታ አይጫወት የሚለው ነገር በደንብ የተረጋገጠ ነገር አይደለም። ከዚህ በፊት ለጀርመን ሳይጫወት አይቀርም። ከ16 ዓመት በታች በነበረበት ጊዜ ለዛ ሳይጫወት አይቀርም። ነገር ግን ሀገራችንም ከኢትዮጵያ ነው የተነሳው መባሉ በራሱ ድንቅ ነገር ነው የሚያሳየን። በጣም በብዙዎች ዓይን ውስጥ እየገባ እንደሆነ ነው እየተገለጸለት የሚገኘው። እኛም ደግሞ ከወዲሁ ድንቅ የውድድር ዓመትን ለዚሁ ልጃችን ለመልካሙ ፍራውንዶርፍ እንመኝለታለን። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye፣ ቻው።